መልካም የሆነ ምኞት ሁሉ አልተከለከለም። ክፉ የሆነው ምኞት ግን በእግዚአብሔር ዘንድ የተጠላ ነው። አምላካችን ልዑል እግዚአብሔር ለእስራኤል ዘሥጋ በሙሴ አድሮ ሕግ ስርዓት ሲሰራላቸው በኦሪት ዘጸአት በምዕራፍ 20 ቁጥር 17 ላይ የባልንጀራህን ቤቱን፣ ንብረቱን፣ ሀብቱን የእሱ የሆነውን ገንዘብ በሙሉ አትመኝ፣ ይሄ በአምላክ በእግዚአብሔር ዘንድ አስጸያፊ ነውና ይላል። የምኞት ኃጢአት እናታችን ሔዋንንና አባታችን አዳምን አምላክ ለመሆን ተመኝተው ያደረጉት ይሄ መተላለፍ፣ ይሄ መደፋፈር እንኳን አምላክነት ሰውነታቸውን አሳጣቸው። የብርሃን ልብሳቸውን እንዲገፈፉ አደረጋቸው። የብርሃን ልብሳቸውን ከመገፋፋቸው የተነሳ በመጽሐፍ እንደተጻፈ ቅጠል አገለደሙ። የእግዚአብሔርን ድምፅ ለመስማት ከመላእክት ጋር አንድ ሆኖ ለማመስገን ይናፍቁ ነበር። የእግዚአብሔርን ድምፅ ላለመስማት ተሸሸጉ። ኃጢአት ከሰሩበት እጽ ተደበቁ። እንግዲህ ያው የእግዚአብሔር ፍርድ ትክክለኛ ስለሆነ እንደተናገረ ፈርዶባቸዋል። ከገነት አባሯቸዋል። የቆዳ ልብስ የብርሃን ልብሳቸውን ገፈው የቆዳ ልብስ አልብሷቸዋል። በምድረ ፋይድ ከኤደን ገነት ተባረው በምድረ ፋይድ በመከራ እንዲኖሩ 5500 ዘመን ምንም በንስሐ ተመልሶ ከእግዚአብሔር ጋር ታርቆ በሐሙስ ዕለት ወበመንፈቃ ዕለት ትትወለድ ወለተ ወለትከ ብሎ ኪዳን ቢገባለትም 5 ቀን ተኩል ሲፈጸም ከልጅ ልጅ ተወልጄ በሜዳህ ድሄ በመስቀል ተሰቅዬ ቤዛ ሆነሃል ብሎ ኪዳን ቢገባለትም ቅሉ ግን መከራው አልቀረለትም ነበር። ያ ሁሉ በመንጸፈ ደይን ተጥሎ በእግረ አጋንንት መጠቅጠቅ መከራ መቀበል የመጣበት ምክንያቱ ሲመረመር ግን የመጀመሪያው ኃጢአት ምኞት ነው፣ መጎምጀት ነው። እንግዲህ ምኞት የጸጋ ልብስ ያስገፍፋል። ምኞት ያራቆታል፣ ከልጅነት አውጥቶ ለባርነት አሳልፎ ይሰጣል። ምኞት የዲያብሎስ ተገዢ ሐሳቡን ፈጻሚ ያደርጋል። የዲያብሎስ ተገዢ ሆኑ። እንደውም ስመ ግብርነታቸውን ጽፈው ሰጡት ነው የሚለው አይደል? በእብነ ሩካ በእብነ በረድ ጽፈው ሰጡት። አዳም የዲያብሎስ ባሪያ፣ ሔዋን የዲያብሎስ ገረድ የሚል የዕዳ ደብዳቤ የተጻፈው በምኞት ምክንያት የተጀመረው የኃጢአት ውጤት። ይሄ ምኞት እያደገ እያደገ ሄዶ የዲያብሎስ ተገዢ የሚያደርግ ስለሆነ የጸጋ ልብስ የሚያስገፍፍ ስለሆነ ስለዚህ ነገር ንስሐ መግባት ያስፈልጋል። በምክረ ካህን በፈቃድ እግዚአብሔር ለመመላለስ ይህንን ክፉ የኃጢአት ስር ቆርጦ ለመጣል ከንስሐ አባት ጋር መማከር ያስፈልጋል። ምክንያቱም ምኞቱ እያደገ እያደገ ሄዶ ኃጢአት ሊያሰራ ነው። ምኞት ጸንሳ ኃጢአት ትወልዳለች ይላል ሐዋርያው። ኃጢአትም ሞትን ታመጣለች፣ ለሞት አሳልፋ ትሰጣለች። የአዳምና የሔዋን ምኞት ለሞት አሳልፎ ሰጣቸው። በእርግጥ ንስሐ በመግባታቸው እግዚአብሔር የቸርነቱን ስራ ሰርቷል። የዓለሙን ታሪክ ለውጦታል። ተስፋውን ፈጽሞላቸዋል። ተስፋው የተፈጸመው አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን በድንግል ማርያም በኩል ነው። አባ ሕርያቆስም በቅዳሴው እንደተናገረ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ ብሏታል። በእመቤታችን በኩል ድህነት ተፈጽሟል። ግን ለዓለም የመጣው መከራ በሲኦል ያሳለፉት የመከራ ዘመን 5500 ዘመን ግን ይሄ የፍዳ ዘመን የተቆጠረው ክፉ በመመኘት ምክንያት ነው። ስለዚህ የተመኘነውን ሁሉ ለመሆን የተመኘነውን ሁሉ ለማግኘት የምንሮጥ አይደለንም። እኛ ክርስቲያኖች ልጓም አለን። የምንመኘው ነገር ምንድን ነው? ወዴት ያደርሰናል? የተመኘነው ነገር ከእግዚአብሔር ጋር ያስታርቀናል ወይንስ ያጣላናል? በመጽሐፍ ቅዱስ እኮ መልካም ተመኝተው የተመሰገኑ አሉ። እናንተ ልታዩት የነበረውን ተመኝተው ያላዩ፣ እናንተ ልትሰሙት የነበረውን ተመኝተው ያልሰሙ ተብለዋል። ብፁዓን ናቸው እነዚህ ነቢያት፣ እነዚህ አበው ቀደምት ብፁዓን ናቸው። ምክንያቱም ክፉ የተመኘ ከተቆጠረበት መልካም የተመኘ ይደረግለታል ማለት ነው። ወደ ሴት አይቶ የተመኘ በልቡ አመነዘረ ኃጢአት ሆነበት። የማቴዎስ ወንጌል ምዕራፍ 5 ላይ ጌታችን እንደተናገረ በተራራው ስብከቱ ክፉ ተመኝተው ኃጢአት ተደርጎ ከተቆጠረባቸው መልካም የተመኙትማ እግዚአብሔርን ለማየት ማደሪያው ድንግል ማርያምን ለማየት ዘመነ ሐዲስ ማለት የምህረት ዘመን መጥቶ ዓመተ ምህረት ለማየት የተመኙ ነቢያትማ ተደርጎላቸዋል። ቅዱሳን አበው ቀደምትማ ተደርጎላቸዋል። መልካም መመኘት መልካም የሚያሰጥ እንደሆነ ሁሉ ክፉ መመኘትም ደግሞ እግዚአብሔር በአፍአ ያለ ብቻ አምላክ አይደለም፣ የውስጥም አምላክ ነው። ኩላሊት ያጤሰውን አእምሮ ያረቀቀውን ልቡና ያመላለሰውን የሚያውቅ በዚህም አውቆ የሚፈርድ አምላክ ነው።
ስለዚህ ክፉ በተመኘን ቁጥር እግዚአብሔር ይታገሳል። ከዚህ ከክፉ ነገር እንድንወጣ ይሄንን ክፉ ምኞታችንን ትተን መልካም እንድንመኝ እድሜ ለንስሐ ያበድራል፣ ይታገሳል። ግን በዚህ ክፉ ምኞታችን እየቀጠልን በኃጢአት ላይ ኃጢአት እየጨመርን ያንን ምኞታችንን ለማግኘት ሌላ ነገር ለመስራት የምንደፋፈር ከሆነ እግዚአብሔር ይቀስፋል፣ ያጠፋል። ስለዚህ ከቅስፈት ለመዳን እግዚአብሔር የሚወደውን መልካም ነገር ተመኝቶ መልካሙን ነገር ማድረግ ይገባል።